አሁን የምንገኘው እንግዲህ አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል የሰሩት ድልድይ ነው። ጸሎት ተረጫጭተው ነው የሰሩት። እንግዲህ ይህ ቦታ ከእውነት ሚስጥራዊ ቦታ ነው። አንድም ደግሞ ለመጀመሪያ ጊዜ በዓለም ላይ ድልድይን መስራት ያስተማሩ ሁለቱ ቅዱሳን ናቸው። አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል። እነሱ ሁለቱም ሁልጊዜ በተለይ በጋም ሆነ ክረምት እየተገናኙ ቃለ እግዚአብሔርን ይጫወቱ ነበር። በሚጫወቱበት ጊዜ ክረምት ነገር ሲመጣ፣ ክረምት እንደምታዩት በዚህ በታች የሚታየው የወለቃ ወንዝ በጣም ሰፊ ነው። ሰፊ ነውና እንዴት እናድርግ፣ የክረምቱን ነገር እንዴት እናድርግ፣ በጋ በጋ በእኛ በተሰጠን ጸጋ እየተገናኘን እንነጋገራለን፣ የክረምቱ ነገርስ እንዴት ነው ብለው ሲነጋገሩ የክረምቱን ነገርም አሰቡ። ከዛ በኋላ ደግሞ ስለሚመጣውም ትውልድ አሰቡ። ያን ጊዜ ሱባኤ ያዙ ማለት ነው። ሁለቱ ቅዱሳን ሱባኤ ያዙና ተገለጠላቸው። አፈር ተረጫጭተው አቡነ ዘበሰማያት እያሉ ይህን ቦታ መስራት እንዳለባቸው ተነገራቸው። አባ ጽጌ ድንግል በዚህ ማዶ፣ ገዳማቸውን በዚህ ማዶ ነው። አባ ጊዮርጊስ ዘጋስጫ በዚህ ማዶ፣ ገዳማቸውን በዚህ ማዶ ነው። ጸሎት ሁለቱም እያደረሱ ይህን የምናየውን ይህን ቅድም መኪናውም ያለፈበትም ይህን ቦታ ድልድይ ሰሩ ማለት ነው። ድልድይ ተሰራ። ለመጀመሪያ ጊዜ በጸሎት ድልድይ ተሰራ፣ አቡነ ዘበሰማያት እያሉ ማለት ነው። እና ከዛ በኋላ እንግዲህ ድልድዩ ከተሰራ በኋላ ይህ መሸጋገሪያ ክርስቲያኖችን የሚያገናኝ፣ መንግስተ ሰማያትን የሚያስገባ ድልድይ፣ አንድ እመቤታችን ድልድይ ናት፣ መሰላል ናት። ከዛ በኋላ ጥንተ ጠላት ዲያብሎስ ይህን ድልድይ ሊያፈርስ ወይ በኋላ እዛ ቦታ ወይም ከገዳሙ ተመልሰን ሲያፈርስበት የነበረውን ድንጋይ እናሳያቸዋለን። ዲያብሎስ ምን ማድረግ ጀመረ? ይህን እንደምታዩት በድንጋዩ እየቆፈረ ድልድዩን ሊያፈርስ፣ ግን አለት ላይ አይደለ፣ ቤቱን አለት ላይ የሰራ ሰው ጠቢብ ሰውን ይመስላል፣ ቃሉን ሰምቶ ቃሌን ሰምቶ የሚያደርገው ቢኖር ይላል። እና ንፋስ ነፈሰ፣ ድንጋይ የሚወረወሩ ምንም ዝናብም ዘነበ፣ ጎርፍም ጎረፈ፣ ያ ቤት አለት ላይ ተሰርቷልና አይወድቅም አይደለም የሚለው። ይህ አለት ላይ ይህ ድልድይ በአለት ተሰርቷል፣ በአቡነ ዘበሰማያት ታስሯልና ዲያብሎስ ማፍረስ አልቻለም። ወዲያውም ደግሞ ትንሽ ግን ያው ነደለው፣ እንደምታዩት ነደለው። አባ ጊዮርጊስ ዘጋስጫም ከርቀት አስተዋሉ ታዩትና በመንፈስ ቅዱስ ሩጠው መጠው ድልድዩን ማለት ነው ሊያፈርስበት የነበረውን ድንጋይ አሸክመው ዲያብሎስን ወደ የት ወሰዱት? ወደ ገዳማቸው አሸክመው እስከነ ዲያብሎስን አሸክመው እስከነ ድንጋዩ ወደ ገዳማቸው ወሰዱት። ከዛም አሁን ድረስ ድልድዩ ያውም ስዕል አድኗቸዋል። ዲያብሎስን አሸክመው ድልድዩን ሲያፈርስበት የነበረውን አሸክመው ሲወስዱት የሚያሳይ ስዕል አድኖም አለ። ከዛ ድንጋዩም ለቤተ ክርስቲያን ደወል ሆኖ እያገለገለ ይገኛል። እንግዲህ ስር እንግዲህ ምንም አይነት ያው ዋሻ ነው። ይህ የሚታየው ክፍተቱን ንድለቱ አንድም ተፈጥሮ ከዛ በኋላ እንትን መፍረስ አይፈርስም። ይሄኛው እዚህ ጋር የምናየውን ግን ዲያብሎስ ሊያፈርሰው ድልድዩን ሊያፈርስ የጀመረበት ነው። ሲጀምረው እንግዲህ የሰሩት አባ ጊዮርጊስ ዘጋስጫ፣ አባ ጽጌ ድንግል እዚህ ማዶ፣ አባ ጊዮርጊስ ዘጋስጫ እዚህ ማዶ ሆነው አቡነ ዘበሰማያት እየጸለዩ ነው ይህን ድልድይ የሰሩት። ከዛ እንግዲህ ማለት በጋ በጋ ሁልጊዜ እየተገናኙ እነዚህ ሁለቱ ቅዱሶች በጋ በጋ ላይ ይገናኛሉ። ክረምት ግን ውሃ እየመላ ያስቸግራቸው ነበር። የክረምቱን ነገር እንዴት እናድርግ አሉ። አንድም ደግሞ ከህዝበ ክርስቲያን ነገና ከነገ ወዲያ ሲሸጋገር ለእነሱስ ምን እናደርግላቸው አሉ። ያን ጊዜ ብለው ሲያስቡ ሱባኤ እናያዛሉ። ሱባኤ ሲይዙ ተገለጠላቸው። አቡነ ዘበሰማያት እያሉ ጸሎት እየጸለዩ አፈር እየተረጫጩ መስራት እንዳለበት አፈር ተረጫጭተው ነው እንግዲህ በአቡነ ዘበሰማያት ግን ስላታሰረ አለቱን ዲያብሎስም ሊያፈርሰው ቢሞክር አልቻለም። ያን ጊዜ ያውም ሊያፈርሰው ግን አንድ ያው ነደለው። ይህን እንደምናየው ይህን ቦታ ነደለው። ከነደለው በኋላ ግን አባ ጊዮርጊስ ዘጋስጫ እዛ ማዶ ሆኖ ከገዳማቸው ሆኖ በመንፈስ ቅዱስ ዓይን ነው ያዩት። አዩትና ወዲያው በረው መጠው ዲያብሎስን ሲያፈርስበት የነበረውን ድንጋይ አሸክሞ ያው ስላድኖ ትናንት ቤተ መቅደስ ውስጥ አይተነዋል። እሱን እንትን አድርገው ወደ ገዳማቸው የወሰዱት ነውና እንግዲህ ይህ ድልድይ የእግዚአብሔር ድልድይም ይባላል። የእግዚአብሔር ድልድይ ይባላል ማለት ነውና ወይም ወለቃ ወንዝ ድልድይ ነው። ያው ይበልጥ ደግሞ ብዙ አገልግሎት እንዲሰጥ አሁን መንገድ በኢትዮጵያ መንገዶች ባለስልጣን ያው ስራ ተጀምሯል። አዲሱ መንገድም ያው በዛ ተጀምሯል። አሁን ግን ያው አሁንም የተሻገር ነው፣ መኪናችንም የተሻገረችው በዚሁ በእግዚአብሔር ድልድይ ጻድቁ ሁለቱ ቅዱሳን በሰሩት ድልድይ ነው ማለት ነው። እንግዲህ ይህን ይመስላል። ድልድይ እመቤታችን ናት። ድልድይ ቅዱሳን ናቸው። ያው አይደለም እንዴ መሸጋገሪያ ሆኖን አይደል? ሁለቱ ቅዱሳን አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል እና ድልድዮች ናቸው ነው ወደ እግዚአብሔር የምንቀርብባቸው ድልድዮቻችን ናቸው። ወለቃ ወንዝ ድልድይ ያው አዞ ምናምን ነገር አለ። ምናልባት አሁን ሊታይም ላይታይም ይችላል። በቦታው አዞ እንዳለ ሰምተናል እና በጣም ሰፊ ወንዝ ነው። ያውም በዚህ በቃ ይህ ቦታ ነው ምድረ ቅዱሳን ወይም ደግሞ የቅዱሳን መናኸሪያ። በተለይ ደግሞ ገዳማቸው እንደተሰወረ የሚነገርላቸው ብዙ ንዋየ ቅድሳትም ተደብቆበታል የሚባለው ማን ነበሩ? እግዚአብሔር ይስጥልን። ወለቃ ዘካርያስ የሚባሉ ጻድቅ አባት አሉ። ብዙ ገዳማት ብዙ ንዋየ ቅድሳትን ተሻግሮ ያውም በአንድ ወቅት ምንድን ነው ያውም አንዱ በክፋት ነው ሊመዘብር ሲሄድ ደግሞ ሞተ ይባላል። ውስጥ ገብቶ ሞቶ ቀረ ይባላል። እና ስለዚህ ይህ ቦታ እንግዲህ እንደዚህ ታላላቅ ቅዱሳን ያሉበት ቦታ ነው። ምድረ አማራ የቅዱሳን መናኸሪያ ይባላል። ዛሬ በሰሞነ ሕማማት በዚህ ቦታ እንግዲህ በረከት እየተቀበልን እንገኛለን። የእግዚአብሔር ጥሪው ልዩ ነው። እንደዚህ ከእውነት እኛን የዛሬ ሳምንት ነው የገዳሙ ማሆ ያሉ ጥሪ ያስተላልፉልን ሕማማትን እስኪ ኑ አሉን እና ይኸው እኛም እሺ ብለን ታዘን ደግሞ ቅዱስ ዳዊትም እንደተናገረ ወደ እግዚአብሔር ቤት ጥሪ በተላለፈባችሁ ሲተላለፍላችሁ ወደ ኋላ አትበሉ፣ ኑ ነው የሚለው፣ ውጡ።
ትንሣኤከ።